አሰላሙ አለይኩም የአሱና ልጆች፣ እንዴት ናችሁ? ከዚህ በፊት በነበረው ዐረብኛ እንማር ፕሮግራማችን የሁሉንም ሐርፎች ዓለምን በመሄድ ጎብኝተናል አይደል ልጆች? ትዝ አይላችሁም? ጎበዝ ልጆች። አሁን ከአሊፍ እስከ ያ ያሉትን ፊደላት በደንብ ስለምታውቋቸው ወደ ማንበብ እንሄዳለን። አ ከ ለ አከለ። ልጆች፣ ይህ ቃል ሲቀጠል በዚህ መልኩ ይጻፋል። እንደምታዩት አሊፍ ከካፍ ጋር አይቀጠልም፣ ግን ካፍ ከላም ጋር ይቀጠላል። ካፍ ሲቀጠልም ቅርጹን ይቀይራል። ልጆች፣ የተቀጠለውን አንድ ላይ እናንብብ። አከለ አከለ አከለ። ጎበዝ ልጆች፣ ይህንስ ማንበብ ትችላላችሁ? አ ኾ ዘ አኾዘ። ልጆች፣ ይህ ቃል ሲቀጠል በዚህ መልኩ ይጻፋል። ቅድም እንደነገርኳችሁ አሊፍ ከሱ በኋላ ከሚመጡ ፊደላት ጋር አይቀጠልም። ኻ ግን ከዛል ጋር ትቀጠላለች። ኻ ሲቀጠልም ቅርጹን በከፊሉ ቀይሯል። ልጆች፣ የተቀጠለውን ፊደላት አንድ ላይ እናንብብ። አኾዘ አኾዘ አኾዘ። ልጆች፣ ይህንስ ማንበብ ትችላላችሁ? እነዚህ ፊደላቶችን ሲቀጣጠሉ በዚህ መልኩ ይጻፋሉ። ሚም ከላም ጋር ተቀጥላለች፣ ላም ደግሞ ከአሊፍ ጋር ተቀጥሏል። ሚም ሲቀጠልም ቅርጹ ቀይሯል፣ እንዲሁም ላምም ቅርጹን ቀይሯል። ይታያችኋል አይደለ ልጆች? የተቀጣጠለውን አንድ ላይ እናንብበው። መላአ መላአ መላአ። አሁን የምላችሁን ቃል ከነዚህ ቃላቶች ምረጡ። አከለ። ጎበዝ ልጆች፣ ማንበብ ትችላላችሁ ማለት ነው። አሁንም ቃል እላለሁ። ይሄኛውን ቃል ከቃላቶች ትመርጣላችሁ። አኾዘ። ማሻአላህ። እስቲ ይሄኛውስ? መላአ። ጎበዝ ልጆች። አሁን ደግሞ የተወሰኑ የአትክልት ስሞችን በአረብኛ እንማር። አትክልት በአረብኛ ኹዳር ወይንም ኹድራዋት ይባላል። ልጆች፣ ቲማቲም ትወዳላችሁ? ቲማቲም ከመብላታችሁ በፊት ግን በደንብ ማጠብ አለባችሁ፣ አለበለዛ ሆዳችሁን ያማችኋል። ቲማቲም በአረብኛ ጠማጢም ይባላል። ጠማጢም ጠማጢም ጠማጢም። አሁን ጠማጢም ምን ማለት እንደሆነ ታውቃላችሁ አይደል? ቀጣይ አትክልት ደግሞ ድንች ነው። ልጆች፣ በድንች ከሚሰሩ ምግቦች የቱን ትወዳላችሁ ብላችሁ በጣም እርግጠኛ ነኝ ድንች ጥብስ እንደምትሉ። ድንች ጥብስ ነው አይደል የምትወዱት? ድንችስ በአረብኛ ምን ይባላል? በጣጣ ይባላል። በጣጣ በጣጣ። ጎበዝ ልጆች፣ በደንብ እየተከታተላችሁ ነዋ። ካሮትስ በአረብኛ ምን ይባላል? ጀዘር ይባላል። አንድ ላይ እንበል፣ ጀዘር። አረ ድምጻችሁ አይሰማም፣ ጮክ በሉ። ጀዘር ጀዘር። ልጆች፣ ምን ያክል እንደገባችሁ ለማወቅ ጥያቄ ልጠይቃችሁ። ከዚህ ውስጥ ጠማጢም የትኛው ነው? እሺ፣ አሁንም ሁለተኛ ጥያቄ ልጠይቃችሁ። በጣጣ የትኛው ነው? ጎበዝ ልጆች። እሺ፣ አሁን ደግሞ የመጨረሻ ጥያቄ። እሺ፣ ከዚህ መካከል ጀዘር የትኛው ነው? ዛሬ ሶስት የአትክልት ስሞችን በአረብኛ ተምረናል። እነዚህም ጠማጢም፣ በጣጣ፣ ጀዘር። ልጆች፣ እነዚህን አትርሱ። በሚቀጥለው ሌሎች የአትክልት ስሞችን ነግራችኋለሁ። እሺ፣ አሁን ልጆች ስላዳመጣችሁኝ ደስ የሚል መዝሙር ልጋብዛችሁ። ይሄኛው መዝሙር በደንብ ከተማራችሁት ብዙ የአትክልት ስሞችን በአረብኛ ታውቃላችሁ። እሺ።
جئنا من دنيا النبات نعطي غذاء للحياة، جئنا من دنيا النبات نعطي غذاء للحياة.
እሺ ልጆች፣ አሁን ደግሞ አንድ አጠር ያለ ተረት ላንብብላችሁ። አደራችሁን በደንብ አዳምጡ። ለምን ብትሉ ቶሎ አረብኛ ለመማር የምትፈልጉ ከሆነ ብዙ ማዳመጥ አለባችሁ። ዛሬ ስለ ተራበው ጥንቸል ነው ማነብላችሁ። ተከታተሉኝ እሺ። كان هناك أرنب صغير يحب الجزر. في يوم من الأيام قرر الأرنب أن يزرع حديقته جزرا. عمل بجد وسقى النباتات كل يوم. بعد أسابيع نمت الجزرات وأصبح الأرنب سعيدا جدا. أكل الأرنب الجزر الطازجة وشاركها مع أصدقائه. ልጆች፣ የተራበው ጥንቸል ጎበዝ ነው አይደል? ራበኝ ብሎ ማልቀስ ሳይሆን እንዳይርበው ምን ማድረግ አለብኝ ብሎ ካሮት ዘርቶ አብቅሎ በላ። አሁን ደግሞ አንድ ተማሪ ከአዲስ ተማሪ ጋር ይተዋወቃል። ምን እንደተባባሉ እናዳምጥ።
صباح الخير.
صباح النور، أهلا بك.
أهلا ومرحبا، كيف حالك؟
بخير والحمد لله، كيف حالك أنت؟
بخير والحمد لله. هل أنت جديد في هذه المدرسة؟
نعم، هذا أول يوم لي في هذه المدرسة.
حسنا، ما اسمك؟
اسمي أحمد، وأنت ما اسمك؟
اسمي إدريس. من أين أنت؟
أنا من إثيوبيا، أنا إثيوبي. كم عمرك يا أخي؟
عمري 10 سنوات. وكم عمرك أنت؟
عمري 9 سنوات.
أين تسكن؟
أنا أسكن في توتال، وأنت أين تسكن؟
أسكن في لانشا.
ልጆች አዳመጣችሁ? አሁን በዚህ conversation ዋና ዋና ቃላቶች ትርጉሞችን ልንገራችሁ። እሺ፣ صباح الخير ስትባሉ صباح النور ብላችሁ ትመልሳላችሁ። ምን አልኳችሁ? صباح الخير ስትባሉ ምን ብላችሁ ትመልሳላችሁ? صباح النور። ጎበዝ ልጆች። كيف حالك እንዴት ነህ? كيف حالك እንዴት ነህ ስትባሉ ደግሞ بخير الحمد لله ብላችሁ ትመልሳላችሁ። كيف حالك ስትባሉ ምን ብላችሁ ትመልሳላችሁ? بخير الحمد لله። ما اسمك ስምህ ማን ነው? ما اسمك ስምህ ማን ነው ከተብላችሁ ስትጠየቁ اسمي ስሜ ብላችሁ ስማችሁን ትናገራላችሁ። ለምሳሌ اسمي መርየም ወይም
اسمي حيدر።
ልጆች እንዳይጠፋችሁ አንዴ ልድገምላችሁ እሺ። እናንተም ከኔ ቀጥላችሁ በሉ። صباح الخير ደህና አደርክ። صباح الخير ደህና አደርክ። ድገሙ። كيف حالك كيف حالك እንዴት ነህ? كيف حالك እንዴት ነህ? ድገሙ። ما اسمك ስምህ ማን ነው? ما اسمك ስምህ ማን ነው? ድገሙ። ልጆች፣ የዛሬ ዓረብኛ እንማር ፕሮግራማችን እንዴት አገኛችሁት? ደስ አላችሁ? በሚቀጥለውም እንዲህ አስተማሪና ደስ የሚል ፕሮግራም አዘጋጅተንላችሁ እንጠብቃችኋለን። እስከዛም መልካም ሳምንት።